በአውሮፓ ታላላቅ አምስት ወይም ሰባት ብለን በምንጠራቸው ሊጎች አብዛኞቹ ሊጎች ተጠናቀዋል። ምናልባትም በትልቅ ደረጃ ሊነሳ የሚችለው የጣሊያን ሴሪያ እና የስፔን ላሊጋ የመዝጊያ መርሃ ግብሮች ካልሆኑ በስተቀር ሊጎች ተጠናቀዋል። ግን አሁንም በትልቅ ደረጃ በእግር ኳስ ዓለም የሚደረጉ ትልልቅ ፍጻሜ ጨዋታዎች ይቀራሉ። እንመለከታችኋለን። የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ወቅቱ የሊጎች መጠናቀቂያ ትልልቅ የፍጻሜ መርሃ ግብሮች የሚደረጉበት እንደዚሁም በርከት ያሉ ዝውውሮችን በአሰልጣኞችም በተጫዋቾችም ረገድ የምንሰማበት ነው። ጊዜው የወኪሎች ይሆናል ማለት ነው። በዝውውር ጉዳይ ላይም በርካታ ወኪሎችን ስም የምንሰማበት፣ በርካታ የተጫዋቾችን ዝውውር እንደዚሁም ደግሞ በ rumor ደረጃ በርከት ያሉ ዝውውሮችን የምናደምጥበት ወራቶች እየመጡ ይገኛሉ። ከዛም ደግሞ ትልልቅ መርሃ ግብሮች በሀገራት ደረጃ ኮፓ አሜሪካን ጨምሮ በጀርመን 2004 የአውሮፓ ዋንጫ፣ ከዛም የክለቦች ወዳጅነት ጨዋታ እያልን ሊጎች ዳግም ይመለሳሉ። ቃል ስፖርት ዩቲዩብ ቻናልን like፣ subscribe፣ share አድርጉ። ቤተሰብ ካልሆናችሁ subscribe አድርጋችሁን ቤተሰብ መሆን ይቻላል። እንደዚሁም ይህም ፕሮግራማችንን like አድርጎ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በመረጃዎቻችን አሊያም በቡድኖቻችሁ ዙሪያ በምናደርሳችሁ መረጃ ዛሬም ሁሉም መረጃዎቻችን እንደተጠበቁ በቅደም ተከተል አዳዲስ ዜናዎችን አስቀድመን ወደ እናንተ የምናደርሳችሁ ነው የሚሆነው። ቃል ስፖርት የዜናው ቻናላችን ላይ ናችሁ። መልካም ቆይታ ተመኘን። አፍሪካዊ ጉዳይ እናስቀድም። ዛማሌኮች በትላንትናው ዕለት ሻምፒዮን ሆነዋል። በካፍ ኮንፌዴሬሽን ዋንጫ ውድድር የፍጻሜ ጨዋታ ከሞሮኮ ቤርካን ጋር ጨዋታቸውን አድርገው ነበረ። 2-2 አጠናቀቁ። ከሜዳ ውጪ ብዙ ባገባ በሚለው ሕግ መሰረት በታሪካቸው ዛማሌኮች ለሁለተኛ ጊዜ የኮንፌዴሬሽን ዋንጫን አሳክተዋል። በቀጣይ ከካፍ ሻምፒዮንስ ሊግ አሸናፊ ከሚሆነው ቡድን ጋር ለአሸናፊዎች አሸናፊ ዋንጫም የሚፋለሙ ይሆናል። ትላንት ከነበሩት ሁነቶች በአፍሪካ ምድር አንደኛው ይሄ ነበረ። ወደ አውሮፓ ወጣ እንበልና ውድ ቤተሰቦቻችን ቀደም ብለን እንዳልናችሁ ሊጎች ላብነት ያክል በጣሊያን ሴሪኤ የሚጠበቁ ጨዋታዎች አሉ። እንደዚሁም በስፔን ላሊጋ የሚጠበቁ ጨዋታዎች አሉ። ግን ካላለቁት ጨዋታዎች እንጀምር። ኤሮፕ ሊግ የፍጻሜ ጨዋታ በአታላንታና በሊቨርኩሰን መካከል ይደረጋል። ዕለተ ሐሙስ ምሽት የሚደረግ መርሃ ግብር ነው። ውድ ቤተሰቦቻችን በጣም አስደናቂ መርሃ ዕለተ ሮብ የሚደረገ ጨዋታ ነው። ሮብ ምሽት ይህ ጨዋታ ይደረጋል። ከዛ በሳምንቱ መጨረሻ ላይ ደግሞ ከአርብ ጀምሮ የስፔን ላሊጋ የፍጻሜ መርሃ ግብሮች ይደረጋሉ። እሁድ ቅዳሜ በ25 ማለት ነው በፈረንጆች May 25 በኤፍኤ ካፕ ቅዳሜ 11 ሰዓት ማንቸስተር ዩናይትድ ከማንቸስተር ሲቲ በዌምብሌ ጨዋታቸውን ያደርጋሉ። የዲኤፍቢ ፖካልም ጨዋታ ዕለተ ቅዳሜ የሚደረግ መርሃ ግብር ነው። በካይዘርስላውተርን እና በባየር ሌቨርኩሰን መካከል የሚደረግ ትልቅ መርሃ ግብር ይሆናል ማለት ነው። እሁድ ሁሉም የስፔን የጣሊያን ሴሪኤ ሁሉም መርሃ ግብሮች ተደርገው ይጠናቀቃሉ። ሌላው እሁድ በእንግሊዝ ምድር ትልቅ መርሃ ግብር በሊድስ እና በሳውዛምፕተን የፕሪሚየር ሊጉ ተሳታፊ ለመሆን የ play off የፍጻሜ መርሃ ግብር እሁድ ይደረጋል። ከዛ በኋላ ደግሞ ሮብ በኤሮፕ ሊጉ ፊዮረንቲና ከኦሎምፒያኮስ ጋር ጨዋታቸውን የሚያደርጉ ነው። በኮንፈረንስ ሊጉ ጨዋታቸውን የሚያደርጉ ነው የሚሆነው። እጅግ እጅግ በጣም ተጠባቂ መርሃ ግብር ነው። ከዛ በኋላ ቀጣይ በፈረንጆቹ July 1 ማለት ነው ሳምንት 15 ቀን በኋላ በአውሮፓ ሻምፒዮንስ ሊግ በዌምብሌ ቦሩሲያ ዶርትመንድ ከሪያል ማድሪድ ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን እጅግ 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 በጣም ተጠባቂ ትልልቅ መርሃ ግብሮች እነኚህ ናቸው የምንጠብቃቸው። የትኞቹ ባለክብር ይሆናሉ በጉጉት የሚጠበቁት? ለአብነት ያክል አሁን በባየር ሊቨርኩሰን በኩል ሁለት የፍጻሜ ጨዋታዎችን ያደርጋል ባየር ሊቨርኩሰን። የባየር ሊቨርኩሰን የፍጻሜ መርሃ ግብሮች ሁለቱም የሚደረጉት ግን በ3 ቀን ልዩነት ውስጥ ነው። ሮብና ቅዳሜ ሁለት የፍጻሜ ጨዋታዎችን ያደርጋል በኤሮፕ ሊግ እና በዲኤፍቢ ፖካል። ከዛ ደግሞ የዩናይትድ የኢሮፕ ሊግ ተሳትፎን ደረጃ ለማግኘት የሚደረገው ፉክክር ከሲቲ ጋር ይጠበቃል። እንደዚሁም ፕሪሚየር ሊጉን ለመቀላቀል የሚደረጉት መርሃ ግብሮች እና የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ፣ እነኚህ አራት የፍጻሜ ጨዋታዎች በትልቁ የሚጠበቁ ናቸው። በዕለታዊ መረጃዎቻችን እነኚህን የፍጻሜ መርሃ ግብሮች ላይ የተመለከቱ አዳዲስ ጉዳዮችን በየዕለቱ መረጃችን እናስደምጣችኋለን።
የቦሎኛው ፕሬዚዳንት ሳቶ ቲያጎ ሞታ በክለቡ ለማቆየት የተቻለን ሁሉ አቅም እንጠቀማለን ብለዋል። ቲያጎ ሞታ ድርድር እናደርጋለን ብለዋል። ሰሞኑን ከቦሎኛ ጋር በተለይም ደግሞ ጁቬንቱስ የ3 ዓመት ኮንትራት አዘጋጅተው እየጠበቁት ነው ከማሲሚሊያኖ አሌግሪ ጋር ከተለያዩ በኋላ። የቲያጎ ሞታ ጉዳይም እንግዲህ የጣሊያን ሴሪያ በዚህ ሳምንት መጨረሻ ከተጠናቀቀ በኋላ ፍጻሜውን የሚያገኝ ይሆናል። ማርክ ሮይስ በቀጣይ የት እንደሚጫወት ታውቋል። በጣም ከሚያደንቀውና የእግር ኳስ አርአያዬ ነው ከሚለው ሊዮኔል አንድሬስ ሜሲ ጋር በአንድ ቡድን ለመጫወት ወደ አሜሪካው ክለብ ኢንተር ሚያሚ እንደሚያቀና ተረጋግጧል። ከቦሩሲያ ዶርትመንድ ጋር በይፋ እንደተለያየ ይታወቃል። የመጨረሻ ጨዋታውም ላይ ግብም assist አድርጎ በእንባ ነበረ ከቦሩሲያ ዶርትመንድ ደጋፊዎች ጋር የተለያየው። ከዛም በጣም ከሚወደው ሊዮኔል አንድሬስ ሜሲ ጋር ሊጫወት ወደ ኢንተር ሚያሚ የሚያቀና ይሆናል በክረምት። ቦሩሲያ ዶርትመንድ የኢያን ማትሰንንም ዝውውር መጨረስ ከየትኛውም ተጫዋች በላይ ቅድሚያ ይሰጠዋል ተብሏል። በፈረንጆቹ ኤፕሪል ወር ላይ ይህ መረጃ የተረጋገጠ ነበረ። ከቼልሲ ጋር በሚቀጥሉት ጥቂት ቀናት ውስጥ ንግግሮች ይደረጋሉ ተብሎ ነው የሚጠበቀው። ቼልሲ ግን ዋጋው ላይ ማሻሻያ ማድረግ አለበት። 35 ሚሊዮን ዩሮ ነው ያቀረበው። ቦሩሲያ ዶርትመንድ ደግሞ ይህንን ያክል ገንዘብ የመክፈል ፍላጎት የላቸውም። ስለሆነም ከቼልሲ ጋር በሚቀጥሉት ጥቂት ቀናት ውስጥ ድርድሮች ይደረጉና በውሰት ለቦሩሲያ ዶርትመንድ እየተጫወተ የሚገኘው ኢያን ማትሰን ቋሚ የመሆን እድሉ ሰፊ ነው እየተባለ ነው። ከብዙ አሰልጣኞች ጋር ስሙ ሲነሳ ነበረ። ባየር ሙኒክ በአንደኛው side በተለይም በፕሪሚየር ሊግ የሚያሰለጥኑ አሰልጣኞች እንደዚሁም ደግሞ ሌሎች ስማቸው ትልልቅ የነበሩ አሰልጣኞችን ፍለጋ ላይ እንደሆነ ይታወቃል። ከፕሪሚየር ሊግ ላብነት ያክል ከብሬንትፎርዱ አሰልጣኝ ቶማስ ፍራንክ ጋር ንግግሮችን ሲያደርጉ ነበር። የጀርመኑ ታማኝ ጋዜጣ ቢልድ ይዞት በወጣው መረጃ መሰረት አሁን ከቶማስ ፍራንክ ጋር ሲደረግ የነበረው ውይይት 100% መቆሙንና ከባየር ሙኒክ አሰልጣኝነት ዝርዝር ውስጥ መውጣታቸው ተጠቁሟል። ሌሎችም ግን በርከት ያሉ አሰልጣኞች አሉ፣ እንመለሳለን። ትላንት በጣሊያን ሴሪ የ37ኛ ሳምንት መርሃ ግብር ተካሂዶ ነበር። በተለይም በዩቬንቱስ እና ዘንድሮ አስደናቂ በሆነው ቦሎኛ መካከል ተደርጎ ነበረ። የቦሎኛ ቡድን እስከ 70ኛው ደቂቃ አካባቢ ድረስ ጨዋታውን 3-0 ይመራ ነበረ። በኋላም 3-3 ተጠናቀቀ። የቦሎኛን ግብ ሪካርዶ ካላፊዮሪ ሁለትና ካስትሮ አንዷን ግብ ማሳረፍ ሲችሉ ለዩቬንቱስ ሶስቱን የአቻነት ግቦች ቼዛ፣ ሚሊክ እና ያልዲዝ ነበሩ ማስቆጠር የቻሉት። 3-0 ሲመራ የቆየው ዩቬንቱስ በመጨረሻዎቹ መገባደጃ ደቂቃ በ7 ደቂቃዎች ውስጥ ነው ሶስቱንም ግቦች ማስቆጠር የቻለው። ዩቬንቱስ ያለፉትን ስድስት የጣሊያን ሴሪያ ጨዋታዎች በአቻ ውጤት ነው ማጠናቀቅ የቻለው። ዩቬንቱስ በጣሊያን ሴሪያ እንዴት የነበረ ሀያል ቡድን እንደነበረ እናውቃለን። ግን ከቅርብ ጊዜያት ወዲህ ይህ ሀያልነቱ ጠፍቷል። ለአውሮፓ መድረክ ለመሳተፍ በጣም የሚታገል ቡድን እስኪሆን ድረስ ማለት ነው። አሁን ቦሎኛ 68 ነጥብ ይዞ ሶስተኛ፣ ዩቬንቱስ በተመሳሳይ የ68 ነጥብ በግብ ክፍያ ተበልጦ አራተኛ። በሊጉ የመጨረሻ መርሃ ግብር ዩቬንቱስ ከሞንዛ እንደዚሁም ቦሎኛ ከጄኖዋ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ቤንዜማ የሳውዲውን ክለብ አልኢቲሃድን በክረምት መልቀቁ አይቀርም ብሏል ሪልቮ። የቤንዜማ ወንድም ግን ይህ መረጃ ተጨባጭ አይደለም እያለ ነው። በእርግጥ ቤንዜማ ባለፈው ውድድር ዓመት ከአልኢቲሃድ ጋር ለመለየት ከጫፍ ደርሶ በብዙ ድርድሮች የቀረ ተጫዋች ነው። በዚህ ክረምት እንግዲህ እንደ ሪልቮ ዘገባ ከሆነ አልኢቲሃድን መልቀቁ ከማይቀሩ ትልልቅ ተጫዋቾች አንደኛው ነው። በአውሮፓ ቅድሚያ ይሰጠዋል ተብሏል። መልሶ መጫወት ግን ለትልቅ ክለብ ላይጫወት ይችላል። ዳግም የፕሪሚየር ሊግ ጨዋታዎች ከተጠናቀቁ በኋላ በየሊጎቹ የሚጠበቀው ያው ትልቁ ውድድር የሀገራት ጨዋታ ውስጥ አንደኛው በጀርመን 2024 የሚዘጋጀው የአውሮፓ ዋንጫ እንደሆነ ይታወቃል። አሁን በርካቶች ቅድመ ግምታቸውን አስቀምጠዋል ይህንን ዋንጫ ለማሸነፍ። የእንግሊዝ ብሔራዊ ቡድን ግን ከሁሉም ሀገራት በተለየ ቅድሚያ ተሰጥቶታል የአውሮፓ ዋንጫን ለማሳካት። በነ ፊል ፎደን፣ ጁድ ቤሊንግሃም ወጣቶቹ የሚመራው የእንግሊዝ ብሔራዊ ቡድን አንጋፎቹን እና ሃሪ ኬንም ይዟልና የ2024ቱን የጀርመን የአውሮፓ ዋንጫ ለማንሳት ከየትኛውም ቡድን በላይ ቅድሚያ ተሰጥቶታል። ከዛ ፈረንሳይ አዘጋጇ ጀርመን ሶስተኛ፣ ፖርቹጋል አራተኛ፣ ስፔን አምስተኛ፣ ጣሊያን ስድስተኛ፣ ኔዘርላንድ ሰባተኛ፣ ቤልጅየም ስምንተኛ፣ ክሮሺያ ዘጠነኛ እንደዚሁም ዴንማርክ 10ኛ ደረጃ ድረስ ያለውን ስፍራ ይዘዋል። የእንግሊዝ ብሔራዊ ቡድን ተጠባቂነት በየውድድሮቹ የሚጠበቅ ነው፣ ግን በስተመጨረሻ የማይሳካለት ብሔራዊ ቡድን ነው በጋሪ ሳውዝጌት እየተመራ። አትሌቲኮ ማድሪድም በዲያጎ ሲሞኔ 12 ዓመት የአሰልጣኝነት ዘመናቸው ለመጀመሪያ ጊዜ ከ Top 3 ውስጥ ውጭ ሆነው አጠናቀዋል። ሪያል ማድሪድ፣ ጄሮና፣ ባርሴሎና ይህንን ቦታ ይዘውበታልና በተለይም የጄሮና መምጣት አትሌቲኮ ማድሪድን በዲያጎ ሲሞኔ ስር ለመጀመሪያ ጊዜ ከ1 እስከ 3 ውጭ የሆነው እንዲያጠናቅቅ አድርጎታል። የማቀበል ስኬትን ካወራን ከቶኒ ክሮስ ጋር የሚስተካከል ተጫዋች ማግኘት በጣም ይከብዳል። በተከታታይ 10 የውድድር ዓመታት የቶኒ ክሮስ የማቀበል ስኬት ከ90% ወርዶ አያቅም። ዘንድሮ ደግሞ 95% የማቀበል ስኬት አለው። የመጨረሻ አንድ ቀሪ መርሃ ግብር እጁ ላይ ያለና በጣም አስደናቂ የሚባል ቁጥር ነው። ምናልባትም በመጨረሻው ጨዋታ ላይ የሚያቀብላቸው ኳሶች ስኬታቸው ከፍ ያለም ከሆነ ከ95 በመቶም በላይ ሆኖ የመጨረስ እድል አለውና ቶኒ ክሮስ እና ሉካ ሞድሪች አሁንም ቢያንስ ለሚቀጥለው አንድ ዓመት በሪያል ማድሪድ የመቆየት እድል አላቸው እየተባለ ነው። የቶኒ ክሮስ ያለፉት 10 ዓመታት ኳስ የማቀበል ንጻሬ ግን 90% ወርዶ አያውቅም። አርሰናልን ባለፈው ዓመት የለቀቁት ላካዜቲና ኦባሚያንግ በሊዮንና በማርሴ ቤት በጣም አስደናቂ የሚባል የውድድር ዓመት እያሳለፉ ነው። አርሰናል ያለነሱ ሁለተኛ የውድድር ዓመቱን ለዋንጫ ተቃርቦ አልተሳካለትም። እነኚህ ሁለት ተጫዋቾች በዘንድሮ የውድድር ዓመት ላካዜቲን በሊዮን ብናየው 19 ግብና 3 assist፣ ኦባሚያንግ በማርሴ 17 ግብና 8 assist አለ። የቀድሞ የአርሰናል ተጫዋቾች በሊግ ግብም ያስቆጥራሉ፣ assist ም ያደርጋሉ። ከማይክል አርቴታ ጋር በነበራቸው የአለመግባባት ጉዳይ ምክንያት ነበረ ክለቡን ለቀው ወደ ፍራንስ ሊግ ያመሩት። አርሰናል ሁለት ተከታታይ ውድድር ዓመት ለዋንጫ ተቃርቦ ነበረም ያለ እነኚህ ተጫዋቾች። እነኚህ ተጫዋቾች ግን በፍራንስ ሊግ እጅግ በጣም ደምቀዋል። እዛው ፍራንስ ቆይተን የፈረንሳዊ ክለብ ሊል የፒኤስጂውን ተጫዋች ኢታን ምባፔን፣ የኬሊያን ምባፔን ታናሽ ወንድም ለማስፈረም ድርድሮቹ በጥሩ ሁኔታ ተጠናቋል እየተባለ ነው። የሕክምና ምርመራውንም አስቀድሞ ታቅዷል። ተጫዋቹም ቢያንስ ቢያንስ ራሱን በደንብ እስኪያገኝ ድረስ ለፈረንሳዊ ክለብ ሊል የሚጫወት ይሆናል ፒኤስጂ ለቆ። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንለፍ። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like፣ subscribe፣ share እያደረጋችሁ መልካም ቆይታ። ኦፕታ አመቱን ሙሉ የተጫወቱ በጣም አስደናቂ የሚባሉ የፕሪሚየር ሊጉን ምርጥ 11 ተጫዋቾች ይፋ አድርጓል። የኦፕታን ነው የምናደርሳችሁ። የ38ኛ ሳምንት የሁስኮርድን ምርጥ 11 ተጫዋቾች ባለፈው ስፖርታዊ መረጃችን አቅርበንላችሁ ነበር። ዛሬ ደግሞ የኦፕታን የዓመቱን ምርጥ 11 እናደርሳችሁ። ግብ ጠባቂ ማርቲኔስ ተመርጧል። የመከላከል ስፍራም ሁለት ከአርሰናል፣ ሁለት ከሲቲ፣ ሳሊባና ቤን ዋይት ከአርሰናል፣ አኬና አካንጂ ከሲቲ። የመሃል ሜዳ ክፍል አንድ ከአርሰናል፣ አንድ ከሲቲ፣ ዴክላን ራይስ ከአርሰናል፣ ሮድሪ ከማንቸስተር ሲቲ። ከእነሱ ፊት ለፊት ፎደን ከሲቲ፣ ኦዴጋርድ ከአርሰናል፣ ኮል ፓልመር ከቼልሲ፣ ብቸኛው የ9 ቁጥር ተጫዋች ኦሊ ዋትኪንስ ካስቶን ቪላ ሆነው ተመርጠዋል። ይህ የኦፕታም የፕሪሚየር ሊጉ የዓመቱ ምርጥ 11 ናቸው። መካተት የነበረበት እንደ ቡድን ጥሩ ባይሆን እንደ ግለሰብ ግን በግል ብቃቱ ጥሩ ሆኖ እዚህ ውስጥ መካተት የነበረበት ተጫዋች ካለ ግን ልታደርሱን ትችላላችሁ። የሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ አስቶን ቪላ ስሙ ከበርካታ ተጫዋቾች ጋር እየተያዘ ነው። ቀደም ባለው መረጃችን የሮዝ ባርክሌን አደረስናችሁ። አሁን ደግሞ አስቶን ቪላ የባርሴሎና ተከላካይ መስመር ተጫዋች የሆነውን ሮናልድ አራሆን ማስፈረም ይፈልጋሉ ተብሏል። ባርሴሎናዎች ግን ይህን ተጫዋች ከለቀቁት ከ100 ሚሊዮን ፓውንድ በላይ ይፈልጋሉ። ለአስቶን ቪላ ምናልባት ይህ ነገር ነገሮችን ሊያከብድ ይችላል። በርንሌን በዚህ ውድድር ዓመት ለፕሪሚየር ሊጉ አበቃው። በዚህ ውድድር ዓመት ከፕሪሚየር ሊጉ ወረዱ። ቪንሰንት ኮምፓኒ የቀድሞ የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ከበርንሊ ጋር ወደ ታችኛው ዲቪዚዮን የወረደው ቤልጅየም አሰልጣኝ ቪንሰንት ኮምፓኒ በትልቅ ክለቦች አይን ውስጥ ግን መግባት አልቀረም። ባየር ሙኒክ ከወኪሉ ጋር ትላንት መነጋገሩ ይፋ ተደርጓል። ባየር ሙኒኮች ሌላኛው ከፕሪሚየር ሊግ አሰልጣኝ ከነበሩት ውስጥ ያነጋገረው ሰው የበርንሌሉ አሰልጣኝ ቪንሰንት ኮምፓኒ ሆኗል። ተረጋግጧል ንግግር ማድረጋቸው። ቪንሰንት ኮምፓኒም ደስተኛ መሆኑን ጠቁሞ ውይይቶችን እጠብቃለሁ ብሏል። ከዛም በተረፈ ሌላኛው የፕሪሚየር ሊግ ክለብ ብራይተን ኤንድ ሆቭ አልቢዮን የሮቤርቶ ዲዘርቢ ተተኪ እንዲሆንለት ይህንኑ የቤልጅየም አሰልጣኝ ቪንሰንት ኮምፓኒን ሁኔታም እየተከታተለ ነው ተብሏል። ምናልባትም ከባየር ሙኒክ ጋር የሚደረገው ንግግር ካልተሳካ በቀጣይ ከፕሪሚየር ሊጉ ክለብ ብራይተን ኤንድ ሆቭ አልቢዮን ጋር ድርድር ያደርጋል ተብሎ ነው የሚጠበቀው። የዘንድሮ የፕሪሚየር ሊግና የአራት ተከታታይ ዓመታት ሻምፒዮን ማንቸስተር ሲቲ በፔፕ ጋርዲዮላ ስር ካረጋቸው 8 የፕሪሚየር ሊግ ውድድር ዘመናት በአራቱ 90 በላይ ነጥቦችን መሰብሰብ ችሏል። 100 ነጥቦችን 2018-17 የውድድር ዓመት ላይ ሰበሰበው የሲቲ ምርጡ season ነበር። የፔፕ ጋርዲዮላ ምርጡ season ነበር። ከዛ 2018-19 በቀጣዩ ዓመት 98 ነጥቦችን ሰበሰበ። 2021-22 ላይ 93። አሁን በዚህ ውድድር ዓመት ሻምፒዮን ሲሆኑ 91 ነጥብ ሰብስበዋል። ማንቸስተር ዩናይትድ በታሪካቸው ከ90 ነጥብ በላይ ያሳኩት ሶስት የውድድር ዘመናትን ብቻ ነው። ግን የዩናይትድን ያህል የፕሪሚየር ሊግ ክብሮችን ያገኘ አንድም ክለብ እንደሌለ ይታወቃል። የፔፕ ጋርዲዮላ ዘመናዊ እግር ኳስ ግን እጅግ እጅግ በጣም አስደናቂ የሚባል ነው። ቼልሲዎች በክረምት የዝውውር መስኮት በርካታ ተጫዋቾችን ይለቃሉ፣ እንደዚሁ ወጣት ተጫዋቾችን ወደ ቡድኑ ያመጣሉ ተብሎ ነው የሚጠበቀው። የማውሪሲዮ ፖቼቲኖ ቆይታም ሁኔታ ዳግም እንደ አዲስ እየተነሳ ይገኛል። የቀድሞ ዩናይትድ ተጫዋች ሪዮ ፈርዲናንድ እመኑኝ ፖቼቲኖ ከቼልሲ ጋር አይቀጥሉም እያሉ ነው። አሁን ቼልሲን ከሚለቁ ተጫዋቾች ትሬቮር ቻሎባ አንደኛ ሆኗል። ቼልሲዎች በክረምት የዝውውር መስኮት 25 ሚሊዮን ዩሮ ለመክፈል ፈቃደኛ የሆነ ማንኛውም ክለብ ትሬቮር ቻሎባን ከኛ መውሰድ ይችላል እያሉ ነው። በክረምቱ በተለይም ደግሞ እስከ 25 ሚሊዮን ዩሮ እና ከዛ በላይ የሚያወጡ ወጣት ተጫዋቾችና ለቡድኑ ግልጋሎት አይሰጡም ተብሎ የታመኑ ተጫዋቾችን ቼልሲዎች ቀንሶም በዛው ልክ ደግሞ በሚገኘው ጠቀም ያለ ገንዘብ ተጫዋቾችን ያመጣሉ ተብሎ ይጠበቃል። የ financial fair play ጉዳይ በተለይም እንደ ሲቲ ላሉ ክለቦች 115 ክሶችን ይዞ እንደመጣ ይታወቃልና በርካቶች ከዝውውር በፊት ተጫዋቾችን መልቀቅ ዋነኛ ስራቸው ነው። ቼልሲም በክረምቱ ይህንን ያደርጋል ተብሎ ነው የሚጠበቀው። የመርሳይዱ ክለብ ሊቨርፑል በአሰልጣኝ የርገን ክሎፕ ምትክ ኔዘርላንዳዊን አሰልጣኝ አርኔ ስሎትን በኃላፊነት መሾማቸውን በትላንትናው ዕለት ይፋ አድርገዋል። ጀርመናዊ አሰልጣኝ የርገን ክሎፕ እንግዲህ በይፋ ክለቡን ተሰናብተው ሊቨርፑልን መልቀቃቸው ይታወቃል። ለሳቸው ክብር ሲል መግለጫው የቆየው የአሰልጣኙ ሹምሽር ትላንትና ይፋ ተደርጓል ማለት ነው። ኔዘርላንዳዊ አሰልጣኝ አርኔ ስሎት የ3 ዓመት ውል መፈረማቸው ሲነገር ከ10 ቀናት በኋላ በሊቨርፑል ተገኝተው በይፋ ስራቸውን የሚጀምሩ ይሆናል። ስራቸውን በይፋ እንደሚጀምሩ ነው የታወቀው። ከሙሐመድ ሳላ ጋር በተያያዘ ግብፃዊ የፊት መስመር ተጫዋች ሞሐመድ ሳላህ በሚቀጥለው የውድድር ዓመት በሊቨርፑል ቤት እንደሚቀጥል በማህበራዊ ትስስር ገጹ መልእክት አስተላልፏል። ዋንጫ ምን ያህል ወሳኝ እንደሆነ እናውቃለን። በሚቀጥለው ዓመት ለማሸነፍ የተቻለ ሁሉ እናደርጋለን። ደጋፊዎቻችን ይገባቸዋል። ለዚህ በደንብ እንፋለማለን ሲል ሳላ በማህበራዊ ትስስር ገጹ ላይ አጋርቷል። በአርኔ ስሎት ስር ቢያንስ አንድ ዓመት እንዲቆይ ይፈለጋል ተብሏል። እሳቸው መጥተው ቡድኑን የራሳቸውን መዋቅር እስኪዘረጉ ድረስ የቡድኑ ወሳኝ ተጫዋቾች እንዲለቁ አይፈለግም። ስለሆነም ሳላ ተረጋግጧል። አሁን በትልቅ ደረጃ የቀራቸው ሊቨርፑሎች የትሬንት አሌክሳንደር አርኖልድ እና የቨርጅል ቫንዳይክ ኮንትራት ጉዳይ ነው። ሳላህ ግን አረጋግጧል በሊቨርፑል እንደሚቆይ። በዚህ season ም በሊቨርፑል ቤት ውስጥ ወጣት ተጫዋቾች ሆነ ወይም ደግሞ ከሊቨርፑል አድገው ነው በርካታ ተጫዋቾች ጨዋታን በማድረግ የፕሪሚየር ሊጉ ቀዳሚ ቡድን ያደረጉትን ሊቨርፑልን። ሊቨርፑል በዚህ ውድድር ዓመት ከታዳጊ ተጫዋቾች 10 ጨዋታዎችን 10 ተጫዋቾችን ግልጋሎት አግኝቷል። ሁለተኛው ቡድን ማንቸስተር ዩናይትድ ነው። ሰባት ያሳደጋቸው ልጆች ተጠቅሟል በዚህ ውድድር ዓመት። ከዛ ሼፊልድ ዩናይትድ ስድስት፣ ከዛ በቀጥሎ ቼልሲ፣ አርሰናል፣ ኒውካስል ዩናይትድ፣ ብራይተን አምስት ተጫዋቾችን ተጠቅመዋል። ክሪስታል ፓላስ፣ ዌስትሃም እና ማንቸስተር ሲቲ እንደዚሁ አራት እና ሶስት ተጫዋቾችን መጠቀም ችሏል። ሊቨርፑል ግን ያሳደጋቸውን 10 ተጫዋቾች በዘንድሮ ፕሪሚየር ሊግ ተጠቅሟል። ሪቻርድ ሂውዝ ትላንትና እንግዲህ የሹመቱን ያጸደቁት ሰው ናቸው። ስምምነቱን አከናውነዋል። ወደ ሮተርዳም በመጓዝ ከስሎት ጋር ፊት ለፊት በመነጋገር ቃለመጠይቁን በማዘጋጀትና ከዛም ፌኖርድ ጋር ድርድር በማድረግ ሁሉን ነገር የጨረሱት ሰው ሪቻርድ ሂውዝ ናቸው፣ አዲሱ የሊቨርፑል ሹም። በእርግጥ እሳቸውም በየርገን ክሎፕ መምጣት ሂደትም ላይ ትልቅ ሚና ነበራቸው። ከዛ ግን ሊቨርፑልን ለቀቁ። አሁን ከክሎፕ ስንብትና በርካታ የሊቨርፑል ኃላፊዎች መልቀቃቸውን ተከትሎ እንደ አዲስ ሊቨርፑል ውስጥ የመጡት ሪቻርድ ሂውዝ አዲሱን አሰልጣኝ አርኔ ስሎትን ጉዳይ በመጨረስ ግንባር ቀደም ሰው ነበሩ። አሁንም በሊቨርፑል ትልልቅ ዝውውሮችን ይፈጽማሉ ተብሎ ነው የሚጠበቀው። ሊቨርፑል ዘንድሮ በጣም አስደናቂ የሚባል ጉዞ ላይ ነበር። ወደ መጨረሻ አካባቢ በጣሏቸው ነጥቦች ከፕሪሚየር ሊጉ ዋንጫ ቢርቁም ማለት ነው። በግብ ደረጃ ሞሐመድ ሳላህ 25 ግብ፣ ዳርዊን ኑኔዝ 18፣ ኮዲ ጋክፖ 16 ግብ፣ ማስቆጠር ችለዋል። ለክለባቸው በ assist ደረጃ ሙሐመድ ሳላ 14፣ ዳርዊን ኑኔዝ 13፣ ሃርቬ ኤሊየት 11፣ ብዙ ደቂቃዎችን የተጫወቱት ቨርጅል ቫንዳይክ አንደኛ፣ ሉዊስ ዲያዝ ሁለተኛና አሌክስ ማካሊስተር ሶስተኛ። ብዙ ጊዜ የጨዋታ ኮከብ ተብሎ የተመረጠው ሳላህ 5፣ ዲያዝ 4፣ ትሬንት አሌክሳንደር አርኖልድ ሶስት ጊዜ መመረጥ ችሏል። ከሊቨርፑል ኢላማውን የጠበቀ ሙከራን በማድረግ ሙሐመድ ሳላ 70፣ ዳርዊን ኑኔዝ 69፣ ኮዲ ጋክፖ 51። የዳርዊን ኑኔዝ ግን አመከናቸው እንጂ ከ69ም በላይ ሆኖ የሊቨርፑል ቀዳሚ መሆን ይችል ነበር። ትልቅ የጎል እድሎችን በመፍጠርም ሙሐመድ ሳላን የሚስተካከል የለም 28፣ ትሬንት አሌክሳንደር 19፣ ዳርዊን ኑኔዝ 13። በዚህ ደረጃ ካየነው መሐመድ ሳላህ በአንድ ነገር ብቻ ነው የሚበለጠው። ብዙ ደቂቃዎችን በመጫወት በጉዳትና በአፍሪካ ዋንጫ ከስብስብ ውጭ እንደነበረ ይታወቃልና በእነኚህ ቁጥሮች ብቻ ነው በሊቨርፑል ተጫዋቾች የሚበለጠው። በወሳኝ ነገሮች በሙሉ ቀዳሚ ነውና ምናልባትም የሊቨርፑል የዓመቱ ምርጥ ተጫዋችንም አሸናፊነት ሊያገኝ የሚያስችለውን ቁጥር ነው ሙሐመድ ሳላህ አሁን የሚያዘው። አርኔ ስሎት በፕሪሚየር ሊግ ውስጥ ካሉ ታላላቅ ክለቦች አንዱ አሰልጣኝ ለመሆን እድል ሲቀርብ ችላ ማለት ከባድ ነው። በዓለማችን ላይ ካሉ ትልልቅ ክለቦች አንዱ ሊቨርፑል ነው። የሊቨርፑል አሰልጣኝ በመሆኔ እጅግ እጅግ በጣም ደስተኛ ነኝ ሲሉ ተደምጠዋል። ማንቸስተር ዩናይትዶች ተከላካይ ማስፈረም ይፈልጋሉ። ነገር ግን የቀኝ የመከላከል ስፍራ ላይ ዲያጎ ዳሎና ቆይታ ያልተረጋገጠው አሮን ቢሳካ አለ። አዲስ የቀኝ ተመላላሽም ተጫዋች ማስፈረም ይፈልጋሉ። በዩናይትድ ቤት ውይይት እየተደረገ ነው። በተለይም የባየር ሌቨርኩሰኑን ፍሪምፖንግን ለማስፈረም በሚደረገው ሂደት ላይ ተጫዋቹ ለቡድኑ ቢመጣ ምን አይነት ጥቅም ይሰጣል፣ በቋሚነት ምን ያህል ጨዋታዎችን ማገልገል ይችላል እና ከፕሪሚየር ሊጉ ጋር የሚሆን አይነት ተጫዋች ነው ወይ የሚለው በማንቸስተር ዩናይትድ መልማዮች በኩል በውስጥ ንግግር እየተደረገ እንደሆነ የተጠቆመው። ሌላኛው ማንቸስተር ዩናይትድ ባለፉት ጥቂት ዓመታት ሲፈልገው የነበረው አድሪያን ራቢዮ ውሉንም እንደማያድስ ይታወቃል በዩቬንቱስ ቤትና በነፃ ይህንን ተጫዋች ለማምጣት ዩናይትዶች ንግግር ለማድረግ ራሳቸውን አዘጋጅተዋል የተባለው ከተጫዋቹና ከወኪሉ ጋር። ማንቸስተር ዩናይትድ ፓሪሰን ጀርሜንም እያለ ይህን ተጫዋች ይፈልገው ነበር፣ ግን መዳረሻው ዩቬንቱስ ሆነ። ባለፈው የውድድር ዓመትም የዚህ ተጫዋች ፈላጊ ነበሩ፣ አልተሳካላቸው። አሁን ግን በነፃ ሊያገኙበት የሚችሉበት እድል አለ። ብሩኖ ፈርናንዴስ በፕሪሚየር ሊጉ ከፍተኛ የግብ እድሎችን የፈጠረ ተጫዋች ሆኖ መጨረሱን ነግረናችሁ ነበረ። 114 እድሎችን ፈጥሯል። ፓስካል ግሮዝ 103፣ ማርቲን ኦዴጋርድ 102 ሶስተኛ፣ ከዛ ቡካዮ ሳካ 91 አራተኛ፣ ከዛ ፔሬራ ከፉልሃም 84 አምስተኛ ሆኖ ግን የማንቸስተር ዩናይትድ ተጫዋች 114 እድሎችን ይፍጠር እንጂ ራስመስ ሆይሉንድ ዝቅተኛ የኳስ አቅርቦት ኖሮት በእነኛ ዝቅተኛ የኳስ አቅርቦቶችም ያገኛቸውን እድሎች የተጠቀመ ነውና የብሩኖ ፈርናንዴዝ የመጨረሻ ኳሶች ግን ከሆይሉንድ ጋር በትክክል ሊገናኙ አልቻሉም እና ዩናይትድ ቤት እንደዚህ አይነት ነገሮች በአሰልጣኝ ሊሰሩ የሚገቡ ስራዎች ናቸውና ኤሪክ ቴን ሃግ በቡድኑ የሚቆዩ ከሆነም ብሩኖ ፈርናንዴዝን በትልቁ እንግዲህ የኳስ አቅርቦቱን ከአጥቂዎቹ ጋር እንዲሆን ለማድረግ ትልቅ ስራ መስራት ያለባቸው ይመስላል። በፕሪሚየር ሊጉ ባለፉት ሁለት ተከታታይ ዓመታት የፕሪሚየር ሊጉ ትልቅ እድል ፈጣሪዎች አሁንም ብሩኖ ፈርናንዴዝ እንደሆነ ይታወቃል። ማንቸስተር ዩናይትድ በክረምቱም የግራ መስመር ተከላካይ እንደዚሁ ለማስፈረም ጥረት ያደርጋል ነው ተብሎ የሚጠበቀው። የጆኤል ቶሃን ኮንትራት እንግዲህ ያገኛል ተብሎ ይጠበቃል። ከአያክስ ግን የዚህ ተጫዋች ፈላጊ ሊቨርፑል እንዳለበት ይታወቃልና ይህን ተጫዋች በማግኘት ሂደት ላይ ማንቸስተር ዩናይትድ ፍክክሩን ተቀላቅሏል። ማንቸስተር ዩናይትድ በክረምት የግራ መስመር ተከላካይና ሁለት የመሃል ተከላካዮችን የማስፈረም እቅድ አለው። የአያክሱን ተከላካይ ጆር ሃታን ግን በዋነኝነት ይሰራበታል ተብሎ ይጠበቃል። ፉክክሩም ከሊቨርፑል ነው የሚሆነው። በዚህ መስመር ላይ የሚጫወተው ተጫዋች ሉክ ሾ ተደጋጋሚ ጉዳቶች እያጋጠሙት እንደሆነ ይታወቃል። ምናልባትም በእንግሊዝ ብሔራዊ ቡድን ውስጥ ዛሬ ጥሪ ይደረግለታል ተብሎ ይጠበቃል። Fitness ኡ ከታየ በኋላ ከሚቀነሱ አራት ተጫዋቾች ውስጥ ይሆናል። አሊያም ደግሞ fitness ኡ ጥሩ ከሆነም ጋሪ ሳውዝጌት አሁንም ቅድሚያ ይሰጡታል ነው እየተባለ የሚገኘው። በተደጋጋሚ ጉዳት ምክንያት ግን ለማንቸስተር ዩናይትድ ግልጋሎት እየሰጠ አይደለም። ለማንቸስተር ዩናይትድ ነገሩን ያከፋበት የሉክ ሾ መጎዳት ብቻ ሳይሆን የእሱ ሁለተኛ ሰው ታይለር ማላሲያም ተጎድቷልና ለዚህም እንግዲህ ማንቸስተር ዩናይትድ ወደ ሆላንዱን አያክስ ክለብ ተጫዋች ጆኤል ሃታን ከሊቨርፑል ጋር ፉክክር ውስጥ ገብቶ ለማስፈረም ጥረት ሊያደርግ የወሰነበት ዋነኛ ምክንያት በቦታው ላይ ተደጋጋሚ ጉዳቶች ናቸው። የመሀል ክፍሉም እንደሳሳ ነው ዩናይትድ ከተጫዋቹ quality ብቻ ሳይሆን ተደጋጋሚ ጉዳቶች። ለሰሜን አየርላንድ የተጠራው ጆን ኢቫንስ በራሱ በዚህ ውድድር ዘመን በርካታ ጉዳቶችን አስተናግዷልና አሁን 100% ዝግጁ ላይሆን ይችላል እያሉ ነው የሰሜን አየርላንዱ አሰልጣኝ ማይክ ኦይኔል።
ተጫዋቹ 100% ዝግጁ ላይሆን ይችላል፣ ግን ግምገማዎችን እናደርግለታለን ሲሉ ተደምጠዋል። ማንቸስተር ዩናይትድ በአዲሱ አስተዳደር ጥሩ ጊዜንም ያሳልፋል ተብሎ ይጠበቃል። ለአብነት ያክል ከብራይተን ኤንድ ሆቭ አልቢዮን ጨዋታ በፊት ማንቸስተር ዩናይትድ ተጫዋቾች ከፍተኛ ጥረት የተደረገበት ወይም አሰልቺ የተባለ training ሳይሆን ቀለል ያሉ እና ጥሩ ብቃት ሜዳ ላይ እንዲያሳልፉ የሚያደርጉ training ኦችን ሰርተዋል ነው የተባለው። እና የዩናይትድ ተጫዋቾች በብዙ የሰለቹት የኤሪክ ቴን ሃግን ያሰለጣጠን system ነውና በጣም አድካሚ፣ ተጫዋቾችን ለተደጋጋሚ ጉዳት የሚዳርግ ነው ተብሎ ትችት ሲቀርብበት ነበረ። በአዲሶቹ ሰዎች ይሄም ነገር እንዲሻሻል ተደርጓልና በብራይተኑ ጨዋታ ላይ አንደኛው ማሳያ ነበር ተብሏል። ቶማስ ቱሄል ምናልባትም ጥቂት ወራቶችን ረፍት ሊያደርጉ ይችላሉ እየተባለ ነው። በዚህ ክረምት እሳቸው ማረፍ የሚፈልጉት ቼልሲ አሊያም ማንቸስተር ዩናይትድ ይሆናሉ ተብሎ ነው የሚጠበቀው። በፕሪሚየር ሊግ ሊያሰለጥኗቸው የሚፈልጓቸው ሁለት ቡድኖች ናቸው። ከፖቼቲኖ ጋር እርግጥ አይደለም ቼልሲ፣ ዩናይትድም ከኤሪክ ቴን ሃግ ጋር እርግጥ አይደለም። ግን ሁለቱም የሚቀጥሉ ከሆነ ይህንን ስራ እስከ ዓመቱ አጋማሽ ድረስ ይጠበቃሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። ፖርቹጋል ብሔራዊ ቡድን ለ2024 የምትጠቀምበትን ስብስብ ይፋ ስታደርግ የማንቸስተር ዩናይትዱ ዲያጎ ዳሎ እና ብሩኖ ፈርናንዴስ ተካተዋል። ማንቸስተር ዩናይትድ እንደ ቡድን ጥሩ ነገር ባያሳልፍም ግን ፖርቹጋላውያን ሁለቱ ተጫዋቾች በዩናይትድ ቤት ምርጥ ጊዜ ነበር ያሳለፉትና ለዚህም ከፖርቹጋል ብሔራዊ ቡድን ጥሪ ደርሷቸዋል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ግን ሁሌም የማይቀረው ተጫዋች ነው በፖርቹጋል ብሔራዊ ቡድን ውስጥ። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ አሰልጣኝ ኤሪክ ቴንሃግ በሚቀጥለው የውድድር ዓመት በኃላፊነት ላይቆዩ እንደሚችሉም እንዲሁ ጠቁሟል። አሰልጣኝ ኤሪክ ቴንሃግ በቀጣይ ዓመት በክለቡ ይቀጥላል ብዬ አልጠብቅም ያለው ሪዮ ፈርዲናንድ የሚፈለገው ይታወቃል፣ ምን ማለት እንደፈለግኩኝም እኔም ማወቅ ይቻላል። በተለይም ማንቸስተር ዩናይትድ ቤት የሚፈለገው ነገር በእሳቸው ስር እየመጣ አይደለምና ቡድኑ በታሪክም እንግዲህ ወደኋላ እየቀረ ነው። መጥፎ የሚባሉ ሪካርዶች እየተመዘገቡበት ነው። ለዘመናት በዩናይትድ ተይዞ የነበሩ ሪካርዶች እየተወሰዱ ነው እና ይህ ሰው ከዩናይትድ ጋር መቀጠሉን እርግጠኛ አይደለሁም ብሏል። ሪዮ ፈርዲናንድ አያይዞም ማንቸስተር ዩናይትድ በኤፍኤ ካፕ የሚያስመዘገበው ውጤት በአሰልጣኙ ቀጣዩ ሁኔታ ላይ በኢኒዮስ በኩል የሀሳብ ለውጥ ያመጣል ብዬ አላምንም። አሰልጣኙ የኤፍኤ ካፑንም ቢያሳኩ ልክ እንደ ሉዊስ ቫናል ሁሉ ሊሰናበቱ ይችላሉ ብሏል። ሉዊስ ቫናል ኤፍኤ ካፑን ባሳኩ በጥቂት ቀናት ውስጥ ከማንቸስተር ዩናይትድ አሰልጣኝነታቸው እንደተሰናበቱ ይታወቃል። በእንግሊዝ ምድርም ባላንዶርን ለመጨረሻ ጊዜ ያሸነፈው ተጫዋች ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በማንቸስተር መለያ 289 የውድድር ዓመት በኋላ ነው። በፊት በኋላ ያሳካ የለም። ክርስቲያኖ ሮናልዶ ነበረ በዚህ ዘመን ያሳካው። ከሱ በኋላ አንድም ያደረገው የፕሪሚየር ሊግ ተጫዋች የለም። በዛን ሰዓት ግን ክርስቲያኖ ሮናልዶ ባላንዶር፣ የፊፋ የዓመቱ ምርጥ ተጫዋች፣ የአውሮፓ ሻምፒዮንስ ሊግ የዓመቱ ምርጥ ተጫዋች፣ Golden Boot ን፣ ፑሽካሽ Award ን ያሳካ ነው። ታዲያ በታሪክ እነኚህን ሁሉ ክብሮች በአንድ calendar ስር ያሳካ አንድም ተጫዋች የለም። ባላንዶርንም በፕሪሚየር ሊግ ምድር ያነሳ ብቸኛው ተጫዋች፣ እነኚህን አምስት ክብሮችም በአንድ season ያሳካ የመጨረሻው ተጫዋች ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነበረ። አርሰናል ቤት እንሂድ። በአርሰናል ቤት ትልልቅ ዝውውሮች በፊት አንድ የሚጠበቅ እውነት አለ። ይህም ዴቪድ ራያም ኮንትራት ቋሚ ማድረግ ነው። ወደ 27 ሚሊዮን ዩሮ መክፈል ይኖርባቸዋል። በሚቀጥለው season እዚህ መሆን በጣም እፈልጋለሁ፣ ግን የሚወሰነው በእኔ ፍላጎት ሳይሆን በክለቡ አርሰናልና በማይክል አርቴታ ነው ብሏል። የረጅም ጊዜ ኮንትራት እንደሚሰጡኝ ተስፋ አደርጋለሁ። ከአርሰናል ጋር ዋንጫ ማንሳት እፈልጋለሁ ብሏል። አርሰናል በ3 ሚሊዮን ዩሮ የውሰት ውል ነበር ያመጣው። 27 ሚሊዮን ዩሮ ደግሞ ቀሪ ክፍያው ነው። ተጫዋቹን ቋሚ አድርጎ ለማሰለፍ በዘንድሮ የውድድር ዓመት በአርሰናል ሁሉንም ቋሚ መሆን የሚችልባቸውን ጨዋታዎች በሙሉ የጀመረው እሱንም ጉዳትና የቀድሞ ክለቡን በውሰት መግጠም ስለማይችል ብቻ አሮን ራምስዴል ይሄንን ቦታ ይዞታል እንጂ የተቀሩትን ጨዋታዎች በሙሉ የተጠቀመው እሱን ነው። በብዙ ነገር በማይክል አርቴታ ተወዷል። በአርሰናሎችም ድጋፍ አለው ተጫዋችና ኮንትራቱ ቋሚ መሆኑ አይቀርም። ምን ያህል ጊዜ ይቆያል የሚለው ብቻ ካልሆነ በስተቀር ማለት ነው የኮንትራቱ ጉዳይ። አሌክሲስ ሳንቼዝ የቀድሞ የአርሰናል ተጫዋች፣ ከዛ በፊት በባርሴሎና እናውቀዋለን። ከዛ ዩናይትድ እያለ አሁን ጣሊያኑ ክለብ ኢንተር ሚላን ይገኛል። ሻምፒዮን ሆኗል። አሌክሲስ ሳንቼዝ በማህበራዊ ትስስር ገጹ አሁንም ከአርሰናል ጎን ነኝ፣ ሁሌም የአርሰናል ደጋፊ ነኝ ብሎ ነገር ግን በሀዘን ነው ይህንን መልእክት ያጋራው። በተለይም አርሰናል የዘንድሮን የፕሪሚየር ሊግ ዋንጫ ባለማንሳቱ በጣም ማዘኑን ገልጿል። በማህበራዊ ትስስር ገጹ ላይ አሁንም ግን የአርሰናል ነኝ ብለዋል። "Once Gunner, always Gunners" ብሏል። በአርሰናል ደጋፊነታቸው ይታወቃሉ በርካታ የቀድሞ የአርሰናል ተጫዋቾች። ምናልባትም በዚህ ደረጃ የማንጠራው ተጫዋች የቀድሞ ተጫዋቻቸው ሮቢን ቫን ፐርሲ ካልሆነ በስተቀር አብዛኞቹም አርሰናል ለቀው ለሌላ ክለብ ቢጫወቱም አሁንም ግን የአርሰናል ዋንጫ ለመብላት በጣም ነው ያሳዘናቸው አንደኛው አሌክሲስ ሳንቼዝ ነው። ዩሊያን ቲምበር ከ9 ወር በኋላ ነው ድጋሚ በአርሰናል መለያ የተመለከትነው። በጣም ጥሩ ስሜት ተሰምቶኛል ብሏል። ዳግም ጨዋታ በማድረግ ይሄን መለያ ለብሼ ቡድኑ በጣም አስደናቂ ብቃት ነበረው። ዓመቱን ሙሉ ለተጋደሉት ጓደኞቼ እንደዚሁም ለደጋፊዎቹ ምስጋናን ማቅረብ ፈልጋለሁ። ጥሩ ተጋድሎ ነበር ዓመቱን ሙሉ የተደረገው። በሚቀጥለው የውድድር ዓመት በርካታ አዳዲስ ተጫዋቾች መጥተው ያሉትም ተጠናክረው አርሰናል ከዚህ የተሻለ ጊዜን ያሳልፋል። በእርግጠኝነት የሚቀጥለውን season ጠብቁ ብሏል። በዴንማርክና ዌልስ በተደረገው ከ17 ዓመት በታች የዩሮ ጨዋታ ቾዲ ኦቢ ማርቲን የአርሰናሉ ታዳጊ ተጫዋች አንድ ግብ አስቆጥሯል። ሀገሩ ዴንማርክም እንድታሸንፍ ትልቁን አስተዋጽኦ አድርጓል። ይህ ተጫዋች በአርሰናል ታዳጊዎች ውስጥ በጣም አስደናቂ የሚባለው በበርካታ ክለቦች እየተፈለገ ነው። አርሰናል ግን ተጫዋቹን በየትኛውም አይነት ሂሳብ የመልቀቅ ፍላጎት የለውም። ለዋናው ቡድን ያድጋል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። አርሰናል ዘንድሮ በፕሪሚየር ሊጉ ሁለተኛው ነው ጨርሷል። በአጠቃላይ ዘንድሮ በእንግሊዝ ፕሪሚየር ሊግ 174 ሚሊየን ፓውንድ ገቢ ማግኘት ችሏል። ትልቁ ነው የአርሰናል ባለፉት 20 ዓመታት ውስጥ። በአውሮፓ ሻምፒዮንስ ሊግም ተጨማሪ ገንዘቦችን እንዳገኘ ይታወቃል እና አርሰናል በሚቀጥለው ክረምት በፋይናንስ ረገድ ቡድኑ በጣም እየተጠናከረ ነውና ትልልቅ ዝውውሮችን ለማድረግ እንደገና የሚያግዘውን ያህል ገቢ ነው ማግኘት የቻለው። ሚካ ብሪዝም ከኦስትሩም ግራዝ ጋር የአውስትራሊያ ቡንደስሊጋ ሻምፒዮን መሆን ችሏል። ይህ ወጣት ተጫዋች በውሰት በኦስትሪያ ሊግ ድንቅ ጊዜን በማሳለፍ ላይ ክለቡን ለአውሮፓ ሻምፒዮንስ ሊግም እንዲያልፍ አድርጓል። በክረምት ወደ አርሰናል ይመለሳል ተብሎ ነው የሚጠበቀው። የ9 ቁጥር ቦታ ላይ ማይክል አርቴታ እንደ አማራጭ ሊጠቀሙበት የሚችሉ ተጫዋች መሆኑን በአውስትራሊያው ክለብ ጋር ማስመስከር ችሏል። በጣም አስደናቂ የሚባል ጊዜን ያሳለፈው። ሌላኛው ሚኬል አርቴታ የክረምት ዝውውር ላይም በርካታ እቅዶች ቢኖራቸውም የግራ መስመር ተከላካይም ዚንቼንኮ የሚሰራቸውን በተለይም የኦፍሳይድ አጠባበቁ ትልቁ ድክመቱ እንደሆነ ይታወቃል። በመከላከሉም ትልልቅ ስህተቶችን ይሰራል። መተካት አለበት ተብሎ በዋነኝነት ተይዟል። የመሃል ሜዳ ተጫዋች ዙቢሜንዲ፣ ጉማሬሽ በትልቁ ተይዟል። አንድ አጥቂ ምንም ጥያቄ የለውም። ትክክለኛ ንጹህ የ9 ቁጥር አጥቂ ይፈልጋሉ። እንደ ጋብርኤል ጀሱስ ያሉ ተጫዋቾች ንጹህ 9 ቁጥር አጥቂ ለማለት በጣም ይከብዳሉ። አሁን ካይ ሃቨርትዝን ነው በተደጋጋሚ እየተጠቀሙት የሚገኙት። በዛ ቦታ ላይ ትሮሳርድንም ተጠቅመዋል። ነገር ግን ንጹህ የሚባል የ9 ቁጥር አጥቂን ማምጣት በአርሰናል በኩል ቅድሚያ ይሰጠዋል ተብሏል። የ2024/25ቱ አርሰናል ዋንጫውን ማሳካት ብቻ ሳይሆን በትልቅ ነገር ያሳካዋል ብሏል የቀድሞ የአርሰናል ተጫዋች ፍሬድሪ ሊዩምበርግ። አርሰናል እንግዲህ ሳይሸነፉ ሊጉን በድጋሚ የሚያሳኩ ይመስለኛል። በቀጣዩ season በአዲስ ኃይል ከመቀበል ጋር በተያያዘ በተለይም አዲስ ተጫዋቾች ይመጣሉ። ከትልቅ የማሸነፍ ወኔ ጋር ቡድኑን ዘንድሮ ተመልክተነዋል። ምርጡን የውድድር ዓመት ቀጣይ ዓመት እናያለን። አርሰናል ዋንጫ ብቻ ማሳካት ሳይሆን ውድድር ዓመቱን በሙሉ ሳይሸነፍ ዋንጫ ያሳካል እያለ ነው የቀድሞ የአርሰናል ተጫዋች ፍሬድሪክ ሊዩምበርግ። አርሰናል ይህንን ነገር በፕሪሚየር ሊጉ ያደረገ ብቸኛው ክለብ ነው። በ2003/4 የፈረንጆች ዓመት በአሰልጣኝ አርሰን ቬንገር በነ ፓትሪክ ቪዬራ እየተመራ በጣም አስደናቂ ጊዜ እንዳሳለፈ ይታወቃል በወቅቱና ያ ቡድን በ2024/25 የውድድር ዓመት ይደገማል እያለ ነው። ያደርጉታል ወይ? ቀጣዩ የሚጠበቅ ነው። አርሰናል ግን በመጨረሻዎቹ 2 ዓመታት ለዋንጫ የቀረበ፣ በዚህ የውድድር ዓመት ደግሞ እጅግ እጅግ በጣም የቀረበው ቡድን ነበረ። እንዴት ያሳኩታል? ቀጣይ የምንመለከተው ነው። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like አድርጉን ውድ ቤተሰቦቻችን ይህን ፕሮግራማችንን እንደዚሁም ለወዳጅ ዘመድ share አድርጉን። Subscribe ካላረጋችሁ subscribe አድርጋችሁ የደወል ምልክቷን በርከት ያሉ ስፖርታዊ መረጃዎችን አደመጣችሁ ሀሳብ አስተያየታችሁን የሀሳብ መስጫ ሳጥናችን ላይ ያጋሩ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን እንመለሳለን። ተወዳጁ ቃል ስፖርት ዩቲዩብ ቻናል ከእናንተ ጋር ነው። ከእኛ ጋር ስለሆናችሁ እኛም እናመሰግናለን። በያላችሁበት መልካም ቀን ተመኝተናል። በደህና ቆዩን።